የት? መቼ? ለምን?
ጥበብ እየሸሸ ቁልቁል ተሰደደ። እግዚኦ መሐረነ፣ የሰው ልጅ ወረደ ወረደ።
እንግዲህ ጀመረ ልቤ ሊርበተበት፣ አራስም ልጅ አድጋ እናቱ ሙታበት፣ እናቱ ሙታበት። አህ እሺ። ጀግና የሆነ ሰው።
መላ በይ መላ፣ መላ ስጪ መላ፣ መላ የኔ ወለላ፣ መላ በይ መላ፣ የኔ ወለላ፣ መላ በይ መላ፣ መላ ስጪ መላ፣ መላ የኔ ወለላ፣ መላ በይ መላ፣ የኔ ወለላ።
እግዚኦ መሐረነ፣ የሰው ልጅ ወረደ ወረደ። ኔኮ ሀጌራ፣ ኔኮ ሀጌራ፣ ኢሪሷ አዴራ፣ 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 ኢሪሷ አዴራ።
አኩኩሉ አልነጋም፣ አኩኩሉ አልነጋም፣ አኩኩሉ አልነጋም፣ አኩኩሉ አልነጋም፣ አኩኩሉ አልነጋም፣ አኩኩሉ አልነጋም፣ አኩኩሉ።
Mm-hmm.
ፋኖ ኧረ ፋኖ ፋኖ ጥቅሱ ሲነጉ የፈሪ ልምደኛ ለፊት ተጋዳይ ፋኖ እንደ መጋኛ ኧረ ተው በሉ ያምባለ ሁሉ ሰጠው ለነፋ።
ዝቅ አረግነሽ አደል? አዋረድነሽ አደል? ስሚኝ አንቺ ምድር፣ ስሚኝ አንቺ ሰንደቅ፣ ከያኒው ውሸታም አስመሳይ ለእንጀራ ከአእምሮው ኮብልሎ ለከርስ የተመራ ለሆድ የተገራ
ፋኖ እንደ መጋኛ ኧረ ተው በሉ።
ስፍራ ቢመቸው ማለት
ለዚህ 3 ደቂቃ ለማይሞላ ስራ እንዴት ነው 3 ቀን የምመላለሰው?
3 ቀን ከዛም በላይ ሊፈጅብሽ ይችላል። የአንቺ ስራ ብቻ ነው እንደምሰራው? ህዝብ አገልጋይ መሆናችን አታውቂም እንዴ? አሁን ስራ አለብኝ፣ ውጭልኝ።
እኔ እኮ መብቴን ነው እየጠየኩ ያለሁት። ለምንድን ነው በትክክል የማታስተናግዱኝ?
ጊዜ ወርቅ ነው ሲባል አልሰማሽም እንዴ? ጊዜን አታባክኚብኝ። አሁን ስራ ልስራበት፣ ውጭልኝ።
ያልዘነበ ካፊያ ያላገኘው፣ ዝናብ ያልዘነበ ካፊያ ያላገኘው።
ተሿሚው ቀበኛ፣ ባላዋቂ ሳሚ፣ ንፍጥ የሚለቀልቅ አፍራሽ፣ ገንዳሽ፣ ቀዳሽ፣ ሁሉን አውቃለሁ ባይ የማይሽር መጋኛ፣ በምስኪናን ጉልበት በድሃው ወዝ ኗሪ፣ በበደል አዳሪ፣ በትውልድ መጻኢ፣ በወገን ዕጣ ፋንታ፣ በአገር ሀብት ቆማሪ፣ አስመሳይ፣ ተዋናይ፣ ከሃዲ፣ ሴረኛ፣ የደም አልጋ ጥሞት የህዝብን ጥያቄ አንጥፎ የተኛ።
ተጉዞ የምትጠይቁኝ ቸበለው ፊትም አላለፈ ኋላም አይገኝ ቸበለው እቴጌ ጣይቱ እቴጌ ብርሃን ቸበለው ዳዊቷን ዘርግታ ሰማን ስትል ቸበለው።
አይዞሽ ጦባይ፣ ምንም አያመጡ።
ወንድሜ አንድ ነገር ቢሆን እኔ ምን ሆናለሁ? አባቴም እናቴም እህቴም ወንድሜም ሁሉ ነገር እኮ ነው። ኡፍ፣ ወገቤ ተንቀጠቀጠ እኮ።
እኔ ልንቀጥቀጥልሽ አንቺ፣ እኔ ልንቀጥቀጥልሽ፣ እኔ ልንቀጥቀጥልሽ።
አይኑን አፍጦ ሲመጣብኝማ መላ አካሌን ውጋት ዠቅ ዠቅ ዠቅ።
እኔን ይውጋኝ፣ እኔን አፈር ልብላልሽ።
ልቤማ በአናቴ ወጣች መስሎኝ ነበር። ውጋት ድው ድው ድው።
እኔ አፈር ልብላልሽ። የት አባቱ ይሄ አውሬ ስንቱን ይሄ እያስለቀሰ እሱ ስቆ ይኖራል። ስንቱን እውነት እየቀበረ እሱ በውሸት ከብሯል። ረገረገረገ ይሄ ተላላኪ ቡችላ ትንሽ ቢቆየኝማ ዲዲዱን ብዬ ነበር የተወለደበትን ቀን ማስረሱ። አንቺ ይሄ ዲዲያ።
እንዲህ ጊዜው እንደሚፈልገው የሚሆን ፈጣን ወጣት በጣም ደስ ይለኛል።
ሀቁን ሀቁንማ ተከትለው የሚሰሩትን እኮ አየናቸው። ስንቱ መኪና ሲይዝ፣ ስንቱ ቤት ሲገነባ፣ ልጆቻቸውን እንኳን ማስተማር አልቻሉ።
ብቻ ሰው እንዳታምን አደራ።
እሱንማ እኮ አንተ አስተማርከኝ። በስንት calculation፣ በስንት ደጅ ጥናት እኮ ነው የሚስጥር ተካፋይ ያደረገኝ።
ብዙ የተነካካ ነገር ስላለ ጠንቀቅ በል።
ሰው መስሚያው ተዘጋ፣ ድንቁርና ጠና፣ ከታወረ እይታ፣ ከነገሰ ውሸት፣ ከሞተ ህሌና፣ ከከሃዲ በትር፣ ካስመሳዮች ቁማር አምላክ ጠብቀና፣ ጠብቀን።
በእንተ ማርያም መሐረነ ክርስቶስ።
ጠብቀን። ጠብቀን። ጠብቀን።
አንዲት ትንሽ እህት አለችው፣ ከእሷ ጋር አብረው ነው የሚኖሩት። እና ሀሳቡ እኮ ዝም ብሎ ከበድ ያለ ሀሳብ ቢሆንም እኮ ዝም ብሎ ልጁ የሆነ ባዶ እግሩን የሚሄድ እብድ እኮ ነው።
ከሰዎች ጋር ያለው መስተጋብር እንዴት ነው?
አይ ደዛ ዝም ብሎ ጫካ ነው የሚውለው። ጓደኞቹ ደግሞ መጽሐፍ ናቸው። ይሄ እኮ ዝም ብሎ ከፈሱ ጣላ ከማንም የማይቀርብ ነው። ማንም አይቀርበውም እሱ።
ብቻውን ሀሳብ የሚያሰላስልና መጽሐፍ የሚያነብ ሰው እጅግ አደገኛ ነው። ባልተጠበቀ ሰዓት የማህበረሰቡን ዓይንና ጆሮ የሚከፋፍት ሀሳብ ይረጫል። በጣም ጥንቃቄ ይደረግ።
ክቡርነቱ በእውነት ይሄ ጉዳይ ሊያሳስበው አይገባም። በእውነት በእውነት የእሱን ጉዳይ እኮ ማንም ጉዳይ ብሎ ሊከታተለውና ሊሰማው የሚችል ማንም ሰው የለም። ሀሳቡን ለህዝብ የሚያደርስበት ምንም አማራጭ የሌለው ዝም ብሎ ይሄ መናጢ ድሃ እኮ ነው።
እንዳትሳሳት። እንዳሸን የፈሉ ዩቲዩበሮች፣ ጋዜጠኞችና መጽሐፍ ነጋዴዎች ሀሳብ አጥሯቸዋል።
ክቡርነቱ ይሄ አያሳስቦት፣ በእውነት አያሳስቦት።
መምህሩ ግድ የለሽ በትውልድ አንጎል ላይ ያልተመረመረ ያልጠረቃ ወሬ የባዕድ ቱሪናፋ አረም እየዘራ በየመሸታ ቤት ይህ ትውልድ ምን ያውቃል? ወና ነው ፍሬ አልባ፣ ታሪኩን፣ ባህሉን፣ እምነት ማንነቱን የረሳ ገለባ እያለ ሚያወራ። እስኪ እንጠያየቅ፣ እስኪ እንጠያየቅ። በእንዴት ያለ ቀመር፣ በምን አይነት ስሌት፣ ስለምን ተመኘን፣ እንደምን ተቻለን እንክርዳድን ዘርቶ ንጹሕ ዘር መጠበቅ ነፃ ያወጣል ወይ? ነፃ ያወጣል ወይ? ማስተማሩን ረስቶ ወቀሳን ማበርታት ከህሌና ስራት። ዳሩ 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 ህሌና የታለ ፈሪሃ እግዚአብሔር ቅስሙ ከተመታ በድህነት ቀንበር?
አንቺ እኮ ጦቤ ስትስቂ፣ ስትጫወቺ፣ ስትዘፍኚ ነው የሚያምርብሽ ጦቤ። ኋላ ሁሉን ነገር ታዩና እንደው የትላንትናዋን እንጉርጉሮሽን አሰሚኝም አንቺ።
እኔማ በቁጭት ዋሽንትን ይመጣልኝ። እሱ እስኪመጣ ይልቅ አንቺ በይልኝ።
አረገኝ አንቺ ካልሽኝማ ጦቤ ምን ግዱ። ኋላ ታዲያ ሁሉን ነገር ረስተሽ ከኔ ጋር አብረሽ ካንጎራጎርሽ ነው ማንጎራጎርልሽ። የግቤን ጀመረ።
ኧረ ባቲ ባቲ፣ ኧረ ባቲ ባቲ፣ ኧረ ደሴ ደሴ፣
ገራዶ ገራዶ አንተ ጠይም ሎጋ፣ አንተ ነህ ሸበላ፣ አንተ ጠይም ሎጋ፣ አንተ ነህ ሸበላ፣ አለቀልህ ልቤ ተንዶ ተንዶ፣ አለቀልህ ልቤ ተንዶ ተንዶ። ይገርማል ይደንቃል ይሄ ያገሬ ሰው፣ ይገርማል ይደንቃል ይሄ ያገሬ ሰው፣ ፊቱ ወገግ ይላል ልቡ ጥላቻ ነው። ፊቱ ወገግ ይላል ልቡ ጥላቻ ነው። ክፉ ማስመሰሉስ ከወዴት ተካነው? ክፉ ማስመሰሉን ከወዴት ተካነው?
በመመሪያው መሰረት የስራ እድገት የሚሰጠው በሙያውና በስነ ምግባሩ የተመሰከረለት ሰው እያለ በስራው የሚታማ፣ ስራውን በአግባቡ የማይሰራ፣ በእናንተ አጠራር ኪራይ ሰብሳቢ የሆነ ሰው እንዴት አድርጋችሁ ሰራችሁለት?
የኛ ጠበቃ፣ ተጎዳ የሚል አካል ካለ መጥቶ ራሱ መክሰስ ይችላል።
ማናችንም ስህተት ሲሰራ እያየን ዝም አንልም። ዳሩ ግን እናንተ ከላይ እስከታች በጥቅማ ጥቅም ተያይዛችሁ እንዴት ተደርጎ ትስተካከላላችሁ?
በኢየሱስ ስም አያገባም፣ ውጣ!
ኤዲያ ዝም ብለህ የፈጣሪን ስም አትጥራ። አስመሳዮች! ከላይ እስከታች በዘረጋችሁት መረብ ነገሮች የማይቀየሩ መስሏችሁ። ጊዜ ለኩሉ።
የሃይማኖት አባት የእግዚአብሔር ቃል ጠባቂ እረኛ ነኝ ባዩ በየመጋዘኑ በየጥጋጥጉ በየአውደ ምሕረቱ መንጋውን ሰብስቦ በቁሳዊ ስብከት የዱባይ ሽርሽር፣ ወደ አውሮፓ ስደት፣ የአሜሪካን እድገት፣ የንዋይ ነፃነት እየቀባጠረ በጩኸቱ ብዛት እያቀባጀረ በድሆች መዋጮ በነጭ ሴራ ዶላር በነጭ ሴራ ዩሮ ኮረጆን ሞልቶ ሺህ ነፍስ ያሳስታል ከእምነት መርሁ ወጥቶ።
ዛሬ 5 ብር የገዛሽው ዕቃ ነገ 10 ብር ሆኖ ታገኘዋለሽ። ኑሮ እሳት ሆነ። ሁሉም ሞራል ቢስ ሆነ። ሁሉም መንግስት በሌላ ያሳብባል፣ ነጋዴውም ሀይባ ያጣ፣ ድሃው የደላላ መጫወቻ ሆነ። ከክራይ የምትተርፈኝ ደሞዜ ለወር አስቤዛ እንኳን መሆን አልቻለችም።
አንዳንዱ በህልሙም በእውኑም ያላሰበው ና ኮንዶሚኒየም ደርሰዋል ተብሎ ይጠራል።
በጣም።
ሌላው ድንገት ኪራይ ጨምር ወይ ልቀቅ ተብሎ ይማረራል። አንዳንዱ ከየትም ተጠርቶ ይቀጠራል። ሌላው በብቃቱ ተወዳድሮ አልፎም ይሰረዛል።
በጣም።
ሰንዬ፣ ሁለት አይነት ዜጋ ባለበት መተሳሰብና እውነት ጠፍቶ ጅራት መቁላት ኑሮ በሆነበት ሀገር ሁሉም አስቸጋሪ ነው። ፈጣሪ የሚፈራ መሪ እንዲሰጠን እኛንም አስተዋይና ሩሩ እንዲያደርገን መጸለይ ነው።
ኧረ ባቲ ባቲ፣ ኧረ ባቲ ባቲ፣ ኧረ ባቲ ባቲ፣ ኧረ ባቲ ባቲ፣ ሰው ሁሉ በሽታው ራስ ወገቡ ነው። ሰው ሁሉ በሽታው ራስ ወገቡ ነው። እኔስ በሽታዬ የአገሬ ህመም ነው። እኔስ በሽታዬ የአገሬ ህመም ነው። አንቺ አገሬ ለሟ፣ አንቺ አገሬ ሳቢ፣ አንቺ አገሬ ለሟ፣ አንቺ አገሬ ሳቢ፣ ገበሬው ይጠራ ዘሩ በዝቶብናል። ገበሬው ይጠራ ዘሩ በዝቶብናል። ሁሉንም አንድ አድርጎ ይገላግለናል። ሁሉንም አንድ አድርጎ ይገላግለናል። ኧረ መሪ መሪ ያልሆነ ሸረኛ፣ ኧረ መሪ መሪ ያልሆነ ሸረኛ፣ መንጋውን አጥጋቢ የታል ጥሩ እረኛ፣ መንጋውን አጥጋቢ የታል ጥሩ እረኛ። ኧረ ባቲ ባቲ፣ ኧረ ባቲ ባቲ፣ ኧረ ባቲ ባቲ፣ ኧረ ባቲ ባቲ።
በጣም የምፈልገውና የሚያሳድገኝ ስራ ነበር። ደሞዙማ እንደላቁ ያኖረኝ ነበር። ግን ምን ዋጋ አለው? ያው ሰውዬው ዋሴን አላወርድ clearance ኤንም አልፈርም አለኝ። ምን ማድረግ አለብኝ? ምንም።
እኔ የምልሽ ሰንዬ፣ ሰውየው ምን አድርጊ ነው የሚልሽ?
አይ ሙዚቃዬ፣ እስቲ ተይኝ። ምን ብዬ እነግርሻለሁ? ያው በገንዘብ ባልችል ጭኔ እንድከፍትለት ይፈልጋል።
እንደው ከባለቤቱ ምን አጥቶ ነው ጭንሽን አንቺ?
ምንም።
ኧረ ይሄስ ምን አይነት ባለጌ ነው አንቺ? ከልጆቹ ጋር እዛ የሚጃጃለው አነሰውና፣ ኧረ የወረደ ነው። ኧረ
እውነት ስትናገር ሰው ይጠላሃል። እውነት ስትናገር
ይኸውልሽ፣ ምንም አይነት ባለ ጉዳይ ቢመጣ ስብሰባ ላይ ናቸው በይልኝ። እሺ? ምን ታፈጫለሽ? የተባልሽውን አድርጊ።
ኧረ ነው ዘራፊዋ ነው
ላንታ እያለሁ ከአፋፋ ላይ ወጥቼ ጃሎ ስል።
ሙዚቃዬ ግን በጣም ብዙ ቦታ ነው የምታውቂው።
አዲያሳ የትውልድ ስፍራዬ ኩታበር ይሰኛል። ለደሴ ቅርብ ስለሆነ ከደሴ ገባሁ። ከደሴ ተመለሱና ሐይቅ፣ ከሐይቅ መርሳ፣ ከመርሳ ወልዲያ፣ ከወልዲያ እንደገና ተመለሱና ላሊበላ፣ ከላሊበላ ዋድላ፣ ከዋድላ ዴላንታ፣ ከዴላንታ ደግሞ እንደገና መቅደላ፣ ከመቅደላ አምባጊሸን፣ ከአምባጊሸን ኮምቦልቻ፣ ከኮምቦልቻ ደግሞ አዲስ አበባ መጣውና እዚሁ ቀርጬ ቀረሁ እንጂ አሁንማ ምን ገዶኝ፣ እግዚአብሔር ከእናንተ አገናኝቶኝ ቁጭቴ ሙዚቃ ያለኝና ጭራሽ ዞማነሽነቴም ተረሳ።
ሰው መልኩ እንደ ስስት ሲቀያየር ግን በጣም አስቸጋሪ ነው።
ምን ለማለት ፈልገህ ነው?
እያወራን ያለነው እኮ ስለ ባለስልጣኑ ነው።
ግን እኮ አሁን ምንም ማድረግ የምትችለው ገንዘብ ሲኖር ነው። ከሌለ የለህም።
ሳሚ፣ ገንዘብ የሰው ልጅ በእጆቹ የሰራ መገልገያ ባሪያው ነው። Look፣ ይችን ቅጠል አየሃት? ይቺ ቅጠል በዚህ ደቂቃ በእኔ እጅ እንደምትቀጠፍ ይቺ ቅጠል ታውቀዋለች?
እንዴት ልታውቅ ትችላለች?
ይቺ ቅጠል እኔ በዚች ደቂቃ እንደምቀጥፋት እኔ እናንተም በየትኛው ደቂቃ በምን እንደምንቀጠፍ የማናውቅ ፍጥረታት ነን። መጨነቅ ያለብን ለሕሊና ነጻነት፣ ለእውነት፣ ለንጽህና ነው።
ቁጭት ግን እንደዚህ ጸጥ ረጭ ያለ ቦታ ስትቀመጥ አይደብርህም?
የተፈጥሮ ውበት፣ ፍትህ የሰፈነበት ጸጥ ያለ ቦታ ምኑ ይደብራል?
ጸጥ ረጭ ሲል እኮ ያስፈራል።
ልክ ነህ ወንድሜ። ከራሱ ጋር ላልታረቀ፣ ስለ እውነት ላልኖረ፣ የውስጥ ጩኸት ላለበት ሰው፣ መክሊቱን ላልተረዳ ሰው ጸጥታ ትልቅ ጩኸት ነው።
ኧረ ሰው ኧረ ሰው ኧረ ሰው ኧረ ሰው ኧረ ሰው ኧረ ሰው።
አቶ ዘላለም አሉ? ስብሰባ ላይ ናቸው።
የኔ እህት፣ ስብሰባ ላይ ናቸው ካልሽኝ እኮ ድፍን አንድ ሰዓት አለፈው። በእድሜ ስብሰባ ለዚች ሀገር ጦስ እንጂ መፍትሄ ሲሆን አላየሁም። ደግሞስ ብቻቸውን ነው እንደሚሰበሰቡት?
ከፈለክ ጠብቅ፣ ከፈለክ ውጣ። ወዴት ነው?
እውነት ስትናገር ሰው ይጠላሃል። እውነት ስትናገር ሰው ይጠላሃል።
እንደው ደግም አልሰራህ አቦ። ሴት ልጅ በፍቅሯ መሸነፍን ስታውቅና ስርስር እየተከተለ ለሀጭን ስታዝረበርብ ካየችህ ኩራቷ አያድርስ ነው። ኋላ አንተ ትንሽ ቀነስ፣ አረ እንዲሁም ወዲያው ተዋት።
ምን ላድርግ? እኔ ያለ እሷ ማሰብ አልቻልኩ።
እሷ ደግሞ ኩራቷ ሊያሳብደኝ ነው። ስጠጣ ብርጭቆ ላይ፣ ስበላ ምግብ ላይ፣ ስሄድ መንገድ ላይ፣ ሳነብ መጽሐፍ ላይ ድንገት ምስሏ።
እንደው ሳሚዬ ሳነብ መጽሐፍ ላይ ስትል ሰማሁ ልበል?
አዎ፣ ሳነብ መጽሐፍ ላይ።
በል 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 ዝም በል። አንተና ንባብ ደግሞ መች ትተዋወቁና? አንተ እኮ ምርጥ ኢትዮጵያዊ ነህ። መጽሐፍ ማንበብ አይመጣልህ።
ኤጭ፣ አንቺ ደግሞ ሌላኛው ቁጭት ነሽ።
ሳሚዬ እንደው ለማንኛውም ላከነፈ ፍቅር ቁጭቴ መፍትሄ ያጣል።
አቤት ይችን አገር የወረሰው መዥገር ምጥምጥ አደረጋት። እንዲህ በልቶ ማይጠግብ ክፉ መዥገር።
አንተ ውርጋጥ፣ ቢሮዬን ሳታንኳኳ መግባት ሳያንስ እንዲህ ዝተታም ሆነ እዚህ የአማራ ቢሮ ውስጥ ገብተህ እንዴት እንዴት ነው የምትናገረው?
ቢሮውስ ያማረ ነበር፣ ሰው የለውም እንጂ።
ሰበብ እንዳትሆንብኝ ቢሮ ለቀህ ውጣ።
በእውነት መሞገትና በምክንያት ማመን አትችሉበትም። በስሜት መገንፈል፣ በስልጣን መመካት፣ ይሄ ነው ጸባያችሁ። እውነት አይሸሽም፣ እውነት አይፈራም፣ እውነት አይሸሽም። እንዲህ በስሜት የሚገነፍል ሆዳምነት፣ አስመሳይነትና ውሸት ነው። እሺ፣ ይኸው መጣ።
ይኸውልህ፣ ቢሮ ድረስ መጥተህ እንድገልህ ከፈለክማ እገላግልሃለሁ፣ እገላግልሃለሁ። እሺ።
ኧረ ሰው ኧረ ሰው።
ኧረ ምንድን ነው? ችግር አለ?
እኔ ሸዋዬ እንደፍሮ ሽመልስን ይሄ ሽንቱ የቀዘቀዘ ሽማግሌ ይነጅሰኝ እንዴ? አላወቀኝማ።
አረገኝ እንዴ ይባልም ሸዋዬ፣ እድሜ ጸጋማ አይደል እንዴ?
እድሜ የሚፈቅደውን ቢሰሩ፣ ከልጆቻቸው ጋር መከሰስን ቢያቆሙ፣ ቢያስታርቁ፣ ወደ ፈጣሪ መንገድ ቢመለስ ነበራ። እኔ ሸዋዬ የማንንም ቀላል ልክስክስ አልታገስም።
እስኪ ሳባን ወጣ ወጣ እያደረጋችሁ 10 10 ብር bro brother እዚህ ጋር 10 ብር ነው brother፣ 10 ብር አዘጋጅ። አምጣ 10 ብር አሁን።
አባ በቃ ተጨቃጨቀው፣ እኔ እከፍልለታለሁ።
አንተ ማን ስለሆንህና ነው የምትከፍለው እንዴ? ቢኖር ኖሮ ብርድና ፀሐይ እየተፈራረቀብህ ታክሲ ትጠብቅ ነበር። የወኔም የገንዘብም ዳ።
በቃ brother ተይው፣ እኔ እቀበላለሁ። አፍንጫም ብዬ እቀበላለሁ። አምጣ 10 ብር።
እሱን እናያለን።
እንዴ አቦ እናትህና የውሻ ልጅ አምጣ አልኩህ አይደል እንዴ?
ወዳጄ ሁለት ወንጀል ነው የሰራኸው። ትርፍም ጭነሃል፣ ከታሪፍም በላይ ታሪፉ 4.50 ነው።
አይመለከትም። ምን አይነት ግማታም ነው? አቦ አጠንባ አምጣ 10 ብር። ትጠነባለህ እንዴ?
በህግ አምላክ በህግ አምላክ ብያለሁ።
ምን አይነቱ ነው መድኃኒዓለም አልልም።
አንተ ዝም በል።
ምንድን ነው ዝም ባል የምታምጣልህ? ምን አይነቱ ግማታም ነው በመድኃኒዓለም። በጣም ተሸሸና ተሽናና በጣም እንዴ።
እኔ ግን አካሄዳችን አልተመቸኝም።
ለካ እውነታቸውን ነው ትውልዱ ችኩል ነው የሚሉት። ይኸውልህ ያልገባ ነገሮችን በችኮላና በየዋህነት ስለምትመለከታቸው ነው።
አሁንስ እጅ እጅ ነው ያለ። እዛ ዘመን ቆሞ ይህን ትውልድ ከመውቀስ ባሻገር የዚህን ትውልድ ንፉግነትና መልካምነት፣ ድክመትና ጥንካሬ ለመለየት ለመማማር ምን ሰሩ? እኛም አጉል እየፈራናቸውና እያከበርናቸው፣ እነሱም ክብርና ስግደት እየፈለጉ እየገፉንና እየናቁን ምንም ፋይዳ የሌለው ግብዝነት ምን አይነት መረገም ነው ባካችሁ። መሬት ላይ ያለውን እውነት አውጥተው የሚተቹ ሰዎች ለምንድን ነው የምናሳድደው?
ይህን እኮ ነው የምልህ። አልገባህም። እዚህ እንደ ቁጭት አይነት ድሃ ሰዎች አእምሯቸው ሀብታም ነው እንዴ። እኛ ዓመት የለፋንበትን በቅጽበት የሚበትን ሀሳብ ያነሳሉ።
የስንቱን አፍ እየዘጋን እንዘልቃለን። ተቀራረበን ሀሳቡ ጥሩ ከሆነ መውሰድ፣ ከተሳሳተ ማረም እየተገባ የተቃረኑን ሁሉ በመጋፈጥ የተቃረኑን ሁሉ በመቃወም እንዴት ለውጥ ይመጣል?
እኛ ለእንጀራችን ስንል ትእዛዝ እንፈጽማለን። የእኛ ውሳኔ ምንም ጥቅም የለውም። ይልቅ ወንድሜ ይሄ የዋህነትን ትተህ ብልጡ ነው። በጊዜ ተጠቀም።
ና ና ና ና ና፣ ምን ነው አንተ እንደዚህ የምትሆነው? 10 ብር ስጠኝ። ይሄን አልቀበልም። 10 ብር አምጣ።
ወዳጅ ልሂድበት። እናንተ ውረዱ፣ ውረዱ፣ ውረድ፣ ውረዱ። በዚህ ድንጋይ ሳላፈነዳ ውረድ፣ ውረድ። ተንበርከክ፣ ተንበርከክ፣ ውረድ፣ ውረድ፣ ተንበርከክ። አንቺና ተንበርከክ፣ ተንበርከክ። በዚህ ድንጋይ ሳላፈነዳ ተንበርከክ።
ቆይ እሺ፣ እኛ ምን አጠፋን?
ምን አጠፋን? ዝም ብለህ በተጠየቀው ሁሉ ትከፍላለህ። ህግ አይገባም፣ ስርዓት አይገባም።
ከፍለናል እኮ አባ፣ እኛ ምን እናድርግ? በቃ እዛ ጋር ቆም ብለን
ከታሪፍ በላይ ነው የከፈልከው። ህግ ይግባ። ማንንም ታሳጣለህ። መብትህን አትጠይቅም።
ቀላል ነገር እኮ ነው ማለት።
ምንድን ነው ቀላል? ዝም በል፣ ዝም በል ማለት ነው።
ቁጭት፣ በዚህ ሁኔታ እንዴት ከሰው ጋር ተስማምተህ መኖር ትችላለህ? አንዳንዴ እኮ ለመኖር ሲባል ከሰው ጋር መመሳሰል ያስፈልጋል።
ሳሚ ትሰማኛለህ? ያለ እውነትና ፍትህ ኑሮ ሞት እንደሆነ ስላልገባ ዝም በል፣ አትምከረኝ።
እውነት ስትናገር ሰው ይጠላሃል።
በምታምነው አምላክ ልለምንህ። እህቴ ታማሚ ናት። እምረዳው ቤተሰብ አለኝ። እዚህ በማገኘው ደሞዝ ላይም ራሴን ማስተዳደር አልቻልኩም። እባክህ ይህ እድል እንዳያመልጠኝ፣ እባክህ ተባበረኝ አቶ በዳሳ እባክህን።
ስንት ጊዜ ተነጋገርን። እሺ በይ እሺ ልበልሽ።
ቆይ ሳላምንበትና እያዘንኩ ባደርገው ስሜት ይሰጥሃል? እህት የለህም? ልጅ የለህም?
ሴትዮ ጨርሻለሁ። አታለቃቅሽብኝ። ውጪ አሁን።
ህግ የለም እንዴ?
ህግ ካዋጣሽ በህግ መሄድ ትችያለሽ። ውጪ አሁን።
ኧረ ጦቢያዬ ተመስጬ እኮ እያነበብኩ ነበር። አምጪው አምጪው፣ ጦቢያዬ።
አልሰጥክም።
አምጪው ነው።
አዎ።
አላበዛሽውም እንዴ? በጣም አበዛሽው። አይገርምም? የእኛ ቀልደኛ። በይ ተነሽ ተነሽ። ጦቢያ፣ አንቺ እንዲህ አይነት ቀልድ አይመቸኝም። በእናትሽ በይ ተነሺ። ጦቢያ ጦቢያ፣ አንቺ ጦቢያ ጦቢያ፣ የምሯን ነው እንዴ? አንቺ ጦቢያ ጦቢያ፣ አንቺ ጦቢያ ጦቢያ፣ የእናቴ ነሽ ኢትዮጵያ። ኢትዮጵያ።
Surprise!
ኤይ ምን አይነት ቀልድ ነው የምትቀልጂው?
ሰራው ልክ አይደል?
እንዲህ አይነት ቀልድ አይመቸኝም። እሺ ቀልድ ትቀልጃለሽ።
እኔ አሁን ደክሞኛል። በዛ ላይ ውሃ ጠምቶኛል።
እንሂድ። ኧረ ክብደት! እሺ ጀርባዬ ላይ ሆነሽ ዝም ማለት የለም።
እሺ ጠምልህ።
ደስ ይለኛል።
እግዜርና ዳዊት ባንድ ተቧደኑ፣ ብቻውን ታጠጠ ጎልያድን ምስኪኑ። አንዳንዱ ለሽንፈት ተገዶ ሲፈጠር በጥቅሻ ይወድቃል እንኳንስ በጠጠር።
የጥንቱ መሀይም አክሱምን አቆመው፣ የትናንቱ ፋራም ሮሃን ደገመው፣ ጎንደርን ጠፍጥፎ ለረፍት አዘገመ። በዚህ ጅል ተግባሩ በመሀይም ድፍረቱ መወገዝ አለበት እስከ ዘር ማንዘሩ። የዛሬውንማ ዘመናዊውን ሰው ከራስ እስከ ጥፍሩ ጥበብ እያፋፋው ለራሱ በለፋው ምን አረገ ብዬ እንዴት ስሙን ላጥፋው? ቀጥይ።
አሁንም ግጥም
ደስ ያለሽን እሺ።
ላንጎራጉርልህ። ጎራውና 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 ጎራውና።
አይዞሽ እሺ ሰኒ፣ ህሊናው ካልዳኘው ለህግም ህግ አለው።
እኔ ግን ፈርቻለሁ።
ትሽ ቦቅቧቅ ከግማሽ በላይ ሄደሃል እኮ። አሁን ደፈር በልና ይችን ብቻ ፈጽም እሺ።
ምን አባው ነው አንተ? ትምህርት የተጀመረው ዓለም ሳይነቃ ነው ብለኛል ነበር።
እና
100 ዓመት አልሞላው የሚሉትስ ነገር እንዴት ነው?
እሱማ እኮ ኢትዮጵያ ራሷ 100 ዓመት አልሞላትም የሚሉ ደፋር ከሃዲዎች ተፈጥረዋል እኮ ጦቢያዬ። የቅዱስ ያሬድን ታሪክ ታውቂው የለም?
አውቃለሁ።
ቅዱስ ያሬድ በትምህርቱ የማይሆንለት ሰነፍ ነበር። ስድስቴም ወደቀ። ከዛም ተማረረና ስደት ወጣ። ስደትም እያለ በረሃ ላይ ደከመውና ከአንድ ዛፍ ስር አረፈ። ከዛፉ ስርም አንዲት ትል አየ። ያቺ ትልም ዛፉ ላይ ስትወጣ ስትወርድ ስትወጣ ስትወርድ ተመለከተ። ትሏም ስድስቴ ወደቀች፣ ሰባተኛው ላይ ዛፉ ላይ ወጣችና ፍሬዋን መብላት ቻለች። ከዛም ቅዱስ ያሬድ ከትሏ ትልቅ ትምህርት አገኘ። ከስደቱም ተመለሰ። ተመለሰና ትምህርቱን ጠንክሮ መማር ጀመረ። በትምህርቱ ጎበዝ ሆነ። በመጨረሻም ለአራቱ የሙዚቃ ቅኝቶች መሰረት መሆን የቻለ፣ ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ጣዕመ ዜማዎችን የፈለሰፈ አንድ ታላቅ ሰው ሆነ። ይሄ ደግሞ ማለት በስድስተኛው ክፍለ ዘመን ነው። ያ ማለትም በኢትዮጵያ ትምህርት ከተጀመረ ትንሹ 1400 ዘመን አልፎታል ማለት ነው። አሁን ገባሽ?
አሁን ገባኝ።
ቁጭቴ፣ ተንኮል ልስራ?
አንተ ትንሽ እንኳን አታፍርም? ሽንት ቤት አልጠፋ፣ ካፌና ምግብ ቤት በሞላበት ትንሽ እንኳን አታፍርም? ኧረ እንዳሰኛችሁ የትም እየተኛችሁ መንገዱን ሁሉ በዲቃላ ህጻናት ነው የምታውቁት። እንደፈለጋችሁ የትም እየሸናችሁ ከተማውን ሁሉ ታገሙታላችሁ። አስቡ እንጂ። ኧረ ምን ነው ይሄ? ኦ፣ እነዚህ ሰዎች ሊያሳብዱን ነው እንዴ? ና ና ና ና፣ አትሰማም እንዴ? ና ና፣ አንሳው። አንተ በልተህ በጣልከው ማን ሊወድቅ ነው? ና።
ቁጭቴ፣ አንዴ ይችን ግጥም ልበልልህ። የማይድን ህመም ሳክም፣ የማይነጋ ህልም ሳልም፣ የሰው ሰው ስከረክም፣ እኔ ለእኔ ኑሬ አላውቅም።
ኧረ ሀሳብ አይግባዎት ክቡርነቶ። ይሄን ተራ ወጣት አደብ እናስይዘዋለን።
በጣም ሞገደኛ ነው ብለውኛል። ቀላል ሰው መስሏችሁ አደጋ ላይ እንዳትወድቁ።
አዎ፣ በእርግጥ እሱማ የዋዛ አይደለም። ቢሆንም ግን እሱን ፊት ለፊት ማን ይጋፈጠዋል?
ይቺ በርበሬ ከጎመራች ጥሩ አትሆን። ይፍጠን ይፍጠን።
አደብ እናስይዘዋለን አልኮት እኮ ክቡርነቶ።
ምን ላድርግ? ኩራቷ ሊያሳብደኝ ነው። እኔ ደግሞ ያለ እሷ ማሰብ አልቻልኩም። እሷ ደግሞ ከጥፍሯ ቆሻሻ እንኳን አልቆጠረችኝ።
ብዙዎቹ እንስቶቻችን ከባህልም ካለማወቅም እስራት አልተፈቱም። ጉረኛ፣ ትዕቢትና ግብዝነት የወጠረው በጉልበቱ የሚያምን ወንድ ይወዳሉ።
እና ምን ላድርግ?
የምታደርገውማ አሳቻ ቦታ ጠብቀህ፣ ደረትህን ነፍተህ፣ ቆፍጠን ብለህ ምንም ቃል ሳተነፍስ ጠብቃትና በጥፊ አስደንግጣት። ከዛ ጨርሶ ጥፋባት፣ ለሳምንት እንዳትታያት።
ከዛስ?
ከዛማ እንደ ድመት እየጮኸች እንደ አሞራ እያንጃበበች ትፈልግሃለቻ።
እውነቱን ነው። አንዳንድ ሴቶች እንዲህ ናቸው።
ቁጭቴ፣ ከሙዚቃዬ ጋር ምን እያደረጋችሁ ነበር?
ያው ምን እናደርጋለን?
ነው መደባበቅ ተጀመረ።
ሙቀት እየተጋራን ነበር።
ቁጭቴ፣ እኔም ከ ዘነቡ ልጅ ጋር ከቶሚ ጋር ሙቀት ልጋራ።
ምላሷ እኮ ጤፍ ይቆላል። ሸዋዬ ከስድብ ውጭ መኖር አትችልም። ያላስቀየመችውና ያልሰደበችው ሰው የለም። ምን ተገኘ?
እያንዳንዱ ክፉ የሚመስል ነገር ጀርባ አንድ ጥሩ ነገር አለ።
ማለት?
የሸዋዬ ስድብ ይጠቅመናል።
ማለት እንዴት?
እኛ ልናስተምረው እንጂ ልንጎዳው መጣን እንዴ? ለምን ትመቱታላችሁ?
አልናገር ስላለ እኮ ነው።
ቢሆንስ ዓለማዊ ኑሮ ያሸነፋቸው ሆዳም ሙሰኞች ፈሪ ናቸው። እንዴት እንደሚናገሩ ኑ ላሳያችሁ። አንቺ ግን ሀገር፣ አንቺ ግን ኢትዮጵያ፣ አንቺ ለምለም ምድር እልፍኝሽ ሰው አጣ፣ ያሰረሽን ደዌ ያቆረብሽ መግል በድፍረት የሚመጣ ለምን ይሆንማ? ለምን ይሆንማ ዘመንሽ የላላ ሳሎን ጓዳሽ ክርፋት እልፍኝ አልጋሽ ጥንባት በጥሩዎች ዲካ የተደፋ ተላ ሀገሬ ጦቢያዬ ዓይንሽን ጨፍነሽ እጅ እግርሽን አስረሽ ጆሮ ማመን በዛ እንቅልፍሽ ልክ አጣ ሞኝነት ጠነዛ። ንቂ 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 ንቂ! ስማ አንተ ሽማግሌ፣ የሰራሃቸውን እያንዳንዱን ወንጀል ማን ጋርና ለምን እንደሰራህ አውቃለሁ። ሁሉንም አንድ ባንድ ንገረኝ፣ ንገረኝና ወደ ልጆች ሂድ። ካለዛ እዚሁ ንስሐ ሳትገባ ስጋህን ከነፍስህ እለይልሃለሁ። እሺ?
13 ሰዎች ናቸው። አራቱን በማስረጃ ተቀብዬ አስገብቻለሁ። ሁለቱን ደግሞ ያለ ፈርም አስገብቻቸዋለሁ። አራቱን ሴቶች ደግሞ በሴትነታቸው ተጠቅሜያለሁ።
የትና በምን ሁኔታ እንደሚገኙ ተናገር። እሺ፣ ተናገር።
እሺ።
ግራ የተጋባ እምነተ ቢስ ምሁር መቆሚያ አቋም አጥቶ ታሪክን አፋልሶ እምነትን አራክሶ ወጉን አኮስሶ ለእንጀራው ይጮኻል ለበላበት ያድራል ካሳዳሪው ብሶ። ግራ የተጋባ የወረቀት ምሁር ለሆዱ ተጠርቶ በሌለ ትርክቱ ሕዝብ ያጫርሳል ነጭ ውሸቱን ነስቶ። ምን አይነት መርገም፣ ምን አይነት ዕጣ ነው? ምን አይነት አዚም ነው?
በትዝታችን ከል ተስፋን አደብዝዘን ህመም ያሰቃየን መድኃኒቱን ይዘን።
ወደ አያው የኪነ ጥበብ ውድድር መድረክ በድጋሚ እንኳን በሰላም መጣችሁ። ከዚህ በመቀጠል የዚህን መድረክ አዘጋጅ ወጣት ቁጭትን ወደ መድረክ በጭብጨባ ጋብዙልኝ።
ጥበብ ከየትም የመጣ ባይተዋር ሀሳብ አይደለም። ያለና የኖረ ሕያው የነፍስ ዜማ የስነ ፍጥረት ውበት ነው። የተለመደን ነገር ሌሎች ባልጠበቁት ባላሰቡትና ባልገመቱት መንገድ አስውቦና አሳምሮ ማቅረብ የሰዎችን ቀልብ እንዲገዛ፣ እንዲያዝናና፣ እንዲያስተምርና እንዲያሳስብ ተደርጎ የሚቀርብበት ስልታዊ ውበት ኪነት ይሰኛል። ጥበብ ወይም ፍቅር፣ ጥበብ ወይም ውበት፣ ጥበብ ወይም ውበት ፍቅር፣ እውነት፣ እምነት፣ ትህትና፣ መለኮታዊነትም ጭምር ነው። በንጹህ ነፍስ የመግባባት ችሎታ። ይህም መድረክ ስድብን እጅግ ተወዳጅ፣ አጓጊና አዝናኝ የምናደርግበት የኪን መድረክ ነው። በዚህ ውድድር አሸናፊዎች 150 ሺህ ብር፣ የ100 ሺህ ብርና የ75 ሺህ ብር ተሸላሚ ይሆናሉ። ስድብን ውበት፣ ውበት ስድብን ውበት፣ ስራና ጥበብ ስናደርገው ሰዎች ያለ ቦታውና ያለ አግባብ መሳደብ ያቆማሉ። አዳዲስና ማራኪ የአሰዳደብ እና የአመላለስ መንገዶች፣ ለየት ያሉ አዳዲስ ትችቶችን እየፈጠራችሁ አሸናፊ ለመሆንና ውድድሩን ሞቅ ደመቅ ደመቅመቅ ለማድረግ ተጣጣሩ። መልካም እድል።
ልብ ያንቺን አለና ፍቅርሽ ጠንቶብኛል። ልብ ያንቺን አለና ፍቅርሽ ጠንቶብኛል። ድንገት ስትለየኝ ትዝታ ይሰማኛል።
ውይ ሰንዬ መጣሽ እንዴ? ቁጭ በይ ትንሽ አረፍ በይ። ስራውን እኮ ጨርሼልሽ እየጠበኩሽ ነበር። ጠፋሽ እኮ። ቁጭ ቁጭ በይ። ቆይ ቆይ፣ የቱ ጋር ነው ያደረኩት? የቱ ጋር ነው ያደረኩት? የቱ ጋር ነው ያደረኩት? አሁን እኮ አይቼው ነበር ደግሞ ከመምጣትሽ በፊት። ሂጂና እንግዲህ ጨርሽ።
አመሰግናለሁ።
አይ ምንም አይደል።
በእስካሁኑ ውድድር እንደተዝናናችሁ ተስፋ እናደርጋለን። አሁን ደግሞ በእስካሁኑ ውድድር ከፍተኛ ብቃት ያሳዩትን ሸዋዬንና ብርጣሉ ወደ መድረክ።
እከከ እኔ ብርጣሉ ሳታርጋቸው ማን እንደሆንኩ አላወቀችኝማ። እቺ ደንደሳም።
እኔ ሸዋዬ አላወቅሽኝማ እ? እኔን ሸዋዬ አላወቅሽኝም። ከመሀይም እስከ ምሁር፣ ከቄስ እስከ ደብተራ፣ ከሼክ እስከ አሚር፣ ከባልቴት እስከ ኮረዳ እ? ከወጣት እስከ ሽማግሌ፣ ካህን ጥምጣሙ፣ ወንድ ቀበቶውን፣ ሴት መቀነቷን ያስጣልኩኝ የታወቅኩ ተሳዳቢ መሆኔን አላወቅሽኝማ። እቺ ገመሬ ዝንጀሮ።
ናዴ ስሚ፣ እኔ ብርጣሉ ሰጣርጋቸው ከቅጥቅጥ እስከ ሀይገር፣ ከአንበሳ እስከ ሸገር፣ ከሸገር እስከ ራያ ታክሲ መሪ እስኪ ድረስ የተሳደብኩ ጀግና መሆኔን አታውቂማ። እንግዲህ ምን ትሆኚ ምን ትሆኚ?
አንቺ ስድብ የት አባሽ ታውቂና ነው? ይልቅ ስድብ ምን እንደሆነ ታውቂያለሽ? የእኔ ስድብ እኮ ሰፈር መንደሩን ለጥ ሰጥ አድርጎ ስርዓት ያስያዘ ነው። እስቲ ስድብ የት አለ? እስቲ አሳይና። ያ ካልሲውን የማያጥብ ባልሽን
ሰነፍ።
አሃ ነው እንዴ? ደግሞ የባሌ ጫማ መሽተቱ ማን ነገረሽ? ለዚህም ተደርሷል። በባሌ መተሻል።
በሉ ወደ ጨዋታችን። ትዕዛዙን ያልፈጸመ ሰው ይችን ሂሳብ ይከፍላል።
ትዕዛዙ ምን ምን ያካትታል?
ትዕዛዙ ትወና፣ ዘፈን፣ ዳንስ፣ ውዝዋዜ ወዘተ።
እንዴ ካፌ ውስጥ እንደዚህ አይከብድም ትንሽ?
ከከበደሽ ትቀጫለሻ።
ምን ይከብዳል? እስክስታይን አወርደው እኔን አንቆረቆረው።
እስኪ አንቆርቁሪልን።
እንጀምራ። አቦ ሰብነት አለና እንጀምር።
ይቅርታ አንድ ጊዜ መጣሁ። እንዴት ብደፍር ነው ወንድ ጋር የተቀመጠች ሴት የምትጠቅሰው? ሌላው ይቅር እሷን አታከብራትም? ስድ ባለጌ።
አንተ ምን አድርገሃት ነው?
ምንም አላደረኳትም።
እና ዝም ብላ መታ ትመታሃለች?
ምን አደረኳት? እያየሽኝ አይደል? ከአንቺ ጋር ቁጭ ብያለሁ አይደል? ከዛ እዚህ ጋር መታ ትመታለች።
ምንም ሳታደርጋት እንዴት ትመታሃለች?
ያማታል እንዴ?
አንተ ምን ሆነህ ነው?
እኔ ምንም የማውቀው ነገር የለም። ይኸው እዚህ ጋር ነው ያለሁት አይደል? እዛ ጋር መታ መታችኝ። ምን ላድርግ?
ቆይ ቆይ ቁም።
ትሰማኛለህ? ልምከርክ፣ አፍህን ከዘጋህ የምፈልገው ብር ይሰጣል። እንደፈለግክ ከዛ መፈንጨት ትችላለህ። የምፈልግበት ሀገር መሄድ ትችላለህ። አፍህን ካልዘጋ ግን ለዘላለሙ ዘጋልሃለሁ።
ቢገባ ለእናንተ ነበር እውነት ማውራው። ሆዳም ውሻ ናችሁ። እሺ ውሻ።
ፍተው።
በላና ምታኝ፣ እንደለመድከው በጥፊ በለኝ። ምታኛ፣ በላ ምታኛ።
ከንቱ። እሰረው፣ በደንብ አድርገህ እሰረው። ውሻ አብረው። መጥቶ ጠብቀው።
በቃ ወንድሜን ገለውታል። ቁጭቴ ወንድሜ። ወይኔ ወንድሜን በቃ ገድለውታል። በቃ ገድለውታል። ወይኔ ወንድሜን። ትናንት ጥይት የያዙ ሰዎች ሲፈልጉት ነበር። በቃ በቃ ገደሉት ወንድሜን።
ወይኔ እኔ ዞማነሽ ሴት ብሆን እማደርገው አላጣም። ቁጭት ቢሞት ሀሳቡ ቢሞት መስሏቸዋል። እውነት አይሞትም፣ አይሞትም፣ አይሞትም።
በህዝብ ከፍተኛ ተቃውሞና በዓለም ማህበረሰብ ግፊት መንግስት በአጭር ጊዜ ስህተቶቹን ቀርፎ ስር ነቀል ለውጥ ለማምጣት ቃል ገባ። ገዢው ፓርቲ በአጭር ጊዜ ተጨባጭ ለውጥ ካላመጣ ስልጣኑን በሰላማዊ መንገድ እንደሚለቅ ተስማማ። በሙስና፣ በሰብአዊ መብት ጥሰት፣ በሐሰተኛ የትምህርት ማስረጃ፣ የሀገር ሀብትና ንብረት ውድመት እንዲሁም በንጹሐን ሞት የተጠረጠሩ ከፍተኛ የመንግስት ኃላፊዎች ለፍርድ ቀረቡ።
አሁን በአስቸኳይ ዶክመንቶችን፣ ፋይሎችን ሰብስበን ማስወገድ አለብን። Hello ሻውል።
Hello አቶ ዘላለም።
ይኸውልህ በደንብ አዳምጠኝ። ዋናው ቀንደኛው ጠላት አጠገብ ያለ ጓደኛ ነው። ስለዚህ በፍጥነት አስወግደው።
እሺ።
ስትናገር
አኩኩሉ ነቅቷል። አኩኩሉ ነቅቷል። አኩኩሉ ነቅቷል። አኩኩሉ ነቅቷል። አኩኩሉ ነቅቷል።
በደም ላቆሟት ለውርስ ርስቴ ያውም ለኢትዮጵያ ለአንዲቷ እናቴ ፈርሳ ምን ልሆን አጥቼ ህልሜን። አዲስ ሰማይ፣ አዲስ ፀሐይ፣ አዲስ ዝናብ፣ አዲስ ሀሳብ ይንገስ ይፍሰስ።
ማረፊያ ማረፊያ።
ኢትዮጵያ ስሜ ነሽ ከፊትም ከኋላ። እናት ሀገሬ ልውደቅ ለባንዲራሽ በሄድኩበት።
ባንድ ላይ ሲነሳ እንደ ቆሰለ አንበሳ ሲያገሳ ለኢትዮጵያዊነት ለአንድነት ያለነው ከአባት ከእናት ቀይ የቀይ ዳማ ጠይም ጥቁር እኔ አንተ እርሱ እርሷ እነርሱ እነርሳቸው ለሺህ ዓመታት ተከባብረን ተፈቃቅረን ኖር ለአንድነት ያለነው ከአባት ከእናት ቀይ የቀይ ዳማ ጠይም ጥቁር እኔ አንተ እርሱ እርሷ እነርሱ እነርሳቸው ለሺህ ዓመታት ተከባብረን ተፈቃቅረን ኖር ለኢትዮጵያዊነት ለአንድነት ያለነው ከአባት ከእናት ቀይ የቀይ ዳማ ጠይም ጥቁር እኔ አንተ እርሱ እርሷ እነርሱ እነርሳቸው ለሺህ ዓመታት ተከባብረን ተፈቃቅረን ኖር።